የጥምቀት ዝግጅት፣ የጥምቀት ባህል፣ የጥምቀት ሃይማኖታዊ ስነ ስርዓት እጅግ የበዛ ቁጥሮችን ድሮኖችን ከውጭ ሀገር አስገብቻለሁ፣ ባለሙያ አሰልጥኛለሁ። ድሮኖችን ከውጭ ማስገባት ባለሙያ ማሰልጠንም ብቻም አይደል፣ አስፈላጊውን ትጥቅ አስታጥቄያለሁ። ትጥቅ ማስታጠቅ ብቻም አይደለም፣ እርምጃም እንዲወስዱ ጭምር ፈቅደናል። ይሄ ከዚህ በላይ መንግስታዊ ሽብር ምን አለ? ከገና ዓመት በዓል በፊት ጀምሮ ባለው ጊዜ በአዲስ አበባ ላይ አደገኛ የሆነ የጅምላ አፈሳ እየተካሄደ ነው። እስር ቤቶች በከተማ ወጣቶች ተሞልተዋል። ስለዚህ የከተማው ነዋሪ ለሚሰነዘርበት የሽብር ጥቃት፣ ለሚሰነዘርበት የሽብር ወሬ፣ ለሚሰነዘርበት የሽብር ዝግጅት በልኩና በአግባቡ ደግሞ ራሱ ማዘጋጀት መቻል አለበት። እንዲታጠቁ ብቻም አይደለም፣ አስፈላጊም እርምጃ ሁሉ ይወስዳሉ። እንግዲህ ህዝቡ የሚወጣ ሃይማኖታዊ ስነስርዓቱን ሊያከብር ነው። እስካሁን ባለው ሁኔታ ዝግጁነቱም እሱ ነው። በግልጽ የሚታወቅ ነገር ነው። አሁን ላይ ያለው የአገዛዝ ስርዓት ወደ ስልጣን ሲመጣ የመጣ ሃይማኖት አይደለም። ሃይማኖቱም እንዲሁም ሃይማኖታዊ ስነስርዓቱና ባህሉም አሁን ላይ መጤ አይደለም። ልክ አሁን ላይ እንዳሉት የአገዛዙ ስርዓቶች መጤ ሃይማኖት አይደለም። አሁን ላይ እንዳሉት የአገዛዙ ስርዓቶች ሽመኞች በአዲስ አበባ ላይ መጤ የሆነ እምነት አይደለም። ነዋሪው መጤም አይደለም። እንዲህ ያለው መጤ የሆነ በአዲስ አበባ ህዝብ ላይ መንግስታዊ ሽብር መንዛት በህዝብ ላይ ምን ያህል እብሪት፣ በተለይ በተለይ በኦርቶዶክስ ተዋህዶ እምነት ባህላት ዋና ዋና ባህላቶች የአደባባይ ባህላቶች በሚከበሩበት ወቅት እነዚህ ባህላቶች በመጡ ቁጥር ምዕመናን ባህሉን በአሴት በፍቅር እንዳያከብሩ መንግስታዊ ሽብር በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እንደተካሄደ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምታከብራቸው የአደባባይ በዓላቶች በመጡ ቁጥር አሁን ላይ ያለው የአገዛዙ ስርዓት የሚያውክበት ምክንያት ምንድን ነው ብለን ልንጠይቅ ይገባል። አሁን እኮ ታወቀ። መስቀል በመጣ ቁጥር፣ ጥምቀት በመጣ ቁጥር፣ የአድዋ በዓል በመጣ ቁጥር፣ የአደባባይ በዓላት በመጡ ቁጥር ወጣት በገፍ ይታፈሳል። በተለይ በተለያዩ ሰፈሮች ወጣቶችን ያስተባብራሉ የሚባሉ ቋሚ ተሰላፊ ሆነዋል። ልክ እንደ እግር ኳስ ክለብ ወደ እስር ቤት ይጋዛል። ከተማ ወጣትን ማዋከብ፣ ማሰር፣ ማሳደድ ሰላማዊ የሆነውን ወጣት ደግሞ አለው። የኢትዮጵያ ኦርቶዶክስ ተዋህዶ ሃይማኖት የአደባባይ በዓላት በመጡ ቁጥር መንግስት የሚያውከውና መንግስት ረብሻ፣ መንግስት ሽብርን በሃይማኖቱና በምዕመናኑ ላይ የሚያካሂደው ለምንድን ነው? ይሄ የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታይ ብቻ ሳይሆን ማንም ባለ ሕሊና ሊጠይቀው የሚገባ ጥያቄ መሆን መቻል አለበት። ይህ ጥያቄ የአዲስ አበባ ነዋሪ ጥያቄ ብቻ መሆን የለበትም። እስከዛሬ ሲደረግ የነበረው ማዋከብ፣ እስከዛሬ ሲደረግ የነበረው ማሳደድ፣ እስከዛሬ ሲደረግ የነበረው ረብሻ አልበቃ ብሎ አሁን ላይ ደግሞ ያገዛዙ ስርዓት ጭራሽ ድሮን መሳሪያ አስታጥቄ መሳሪያ ማስታጠቅ ብቻ ሳይሆን እርምጃም እንዲወስድ ጭምር የሚያስችል ስምሪት ሰጥቻለሁ ብሎ በሚዲያ ላይ ተናገረ። ሰላም ጤና ይስጥልን ተመልካች አድማጮቼ፣ እንደምን ከርማችኋል? እንደምን ሰንብታችኋል? ይድነቃቸው ከበደ ነኝ። ይህ የኔ እይታ የተሰኘው መሰናዶ ነው። ዛሬ ከእናንተ ከተመልካቾቼ ጋር ቆይታ የማደርግበት ርዕሰ ጉዳይ በአዲስ አበባ መንግስታዊ ሽብር እስከ መቼ የተሰኘ ነው። በዚህ ርዕሰ ጉዳይ ለእናንተ ለተመልካቾች ይጠቅማል ይሆናል ያልኩትን መረጃ እንዲሁም መረጃውን መሰረት ያደረገ እውነቶችና ትንታኔዎች ልክ እንደወትሮ ሁሉ ለእናንተ ለውድ ተመልካቾቼ አቀርብላችኋለሁ። የሚኖረን ቆይታ መጠነኛ ነው። ያም እንደመሆኑ መጠን እስከ ፕሮግራሙ ፍጻሜ ድረስ አብረን አንድ ላይ እንድንቆይ እጅግ በላቀ ትህትና እጠይቃችኋለሁ።
እንዲሁም ይሄና መሰል መሰናዶ ለብዙዎች ተደራሽ እንዲሆን ይህ ፕሮግራም እየተላለፈበት ያለው ነጋሪ ቲቪ YouTube channel ከፍ እንዲል እንዲያደግ ይህን መሰናዶ የምትከታተሉ ሁሉ የሚቻላችሁን በጎ አስተዋጽኦ እንድታበረክቱ ከወዲሁ እጅግ በላቀ ትህትና እጠይቃችኋለሁ። ለምታደርጉትን በጎ አስተዋጽኦ ምስጋናዬ ከፍ ያለ ነው። ተመልካቾቼ እንግዲህ አሁን ላይ በአዲስ አበባ ላይ እየተካሄደ ያለው መንግስታዊ ሽብር አይነቱና መጠኑ እየጨመረ ነው ያለው። አሁን ላይ ያለው በአገዛዙ ስርዓት እንግዲህ እንደ ሀገር እየፈጠረ ያለው ምስቅልቅል የሆነ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮች እንዳሉ ሆኖ በዚህም ምክንያት ደግሞ እየተፈጠሩ ያሉ ቀውሶች እንግዲህ አሁን በሰፊው መነጋገሪያ ሆኗል። በሰፊው ውስጥ ይሄ ነገር ለምን እየተባለ እየተጠየቀም ነው ያለው። ይህ በእንዲህ እንዳለ እንግዲህ በአዲስ አበባ ላይ ተደጋጋሚ የሆነ መንግስታዊ ሽብር እስካሁን ሲከናወን ነበር። በተለይ አሁን ላይ ያለው የአገዛዙ ስርዓት ወደ ስልጣን ከመጣ ጊዜ ጀምሮ የአዲስ አበባን ሕዝብ አላስቀምጥ አላስቆም ያለ መንግስታዊ መዋቅሩን የተከተለ ሽብር በከተማው ሕዝብ ላይ እየተፈጸመ ነው ያለው። ለዚህም ማሳያ የሚሆኑ ብዙ አስረጂ ነገሮችን ማቅረብ ይቻላል። በተለይ ከመኖሪያ ቤቱ በልማት ስም እንዲፈናቀል እየተደረገ ነባር የከተማው ነዋሪ የተረጋጋ ሕይወት እንዳይኖር ከኖረበት፣ ከወለደበት፣ ካደገበት፣ ከተዋለደበት ማህበራዊ መሰረቱን በእጅጉ በጣለበትና ሰፊ መሰረቱን ባስቀመጠበት አካባቢ እንዲፈናቀል እየተደረገ ነው የከተማው ነዋሪ። ይሄ በአንድ ቦታ ሳይሆን በሙሉ በከተማው አካባቢ ላይ እየተፈጸመ ያለ የማፈናቀል ስራ በሰፊው ተጠናክሮ ቀጥሏል። በተለይ ይሄ ልማት፣ የኮሪደር ልማት፣ አካባቢ ማልማት፣ የወንዝ ዳርቻ በሚልና ሌሎች ስያሜዎች በተሰጧቸው የማፈናቀያ ዘዴዎች ነው ይሄ ነገር እየተከናወነ ያለው። በእርግጥ ልማት የሚጠላ የለም። የከተማ እድገትን፣ ውበትን እየመሳሰሉ ነገሮችን ማንም ጤነኛ አእምሮ ያለው የሚጠላ አይደለም። ይሄ ነገር ግን ሲሆን የከተማዋን ነዋሪውን በማፈናቀል የትም ወስዶ በመጣል የማህበራዊ መሰረቱን በመበጣጠስ መሆን መቻል የለበትም። ራሱ ነዋሪውን ራሱን የከተማውን ማህበረሰብን መሰረት ያደረጉ ልማቶች፣ ድምቀቶች አስፈላጊ ናቸው። ይሄ ይሁን ነው ጥያቄው በተደጋጋሚ ሲጠየቅ ያለው። ግን አሁን ላይ ያለው የአገዛዙ ስርዓት ያው ከተማውን ባዶ በማድረግ፣ ሰው አልባ በማድረግ፣ በሚብለጨለጩ መብራቶችና ይሄ በፋንፋ በሚታዩ ጌጣጌጦችን በማስዋብ ከተማውን ባዶ በማድረግ ነዋሪውን በማፈናቀል እጅግ ከፍተኛ የሆነ ማህበራዊ ምስቅልቅል በከተማው ላይ እንዲፈጠር እያደረገ ነው ያለው የአገዛዙ ስርዓት። በዚህም በሚባለው በልማት ሰበብ ምክንያት ባልተነሱ አካባቢዎች እና ነዋሪዎች በስፋት በሚኖሩበት አካባቢ ላይ ደግሞ በከተማው ላይ በሙሉ በአዲስ አበባ ማለት ይቻላል የኢኮኖሚ ቀውሶች እንዲፈጠሩ፣ ይሄ ደግሞ መንግስት ሆን ብሎ መንግስት ሰራሽ የሆኑ የኢኮኖሚ ቀውሶችን በመፍጠር የኑሮ ውድነቱ እጅግ ባየለ ሁኔታ በማድረግ ነዋሪው እንዲማረር፣ የመንግስት በፊት ችግሮች ሲኖሩ አንዳንድ እነዚህና መሰል የሆኑ የመንግስት ሰራሽ እና ከመንግስትም ሰራሽ ውጭ የሆኑ ችግሮች በሚከሰቱበት ሰዓት በዘልምድ ያው የመንግስት ያለህ ይባል ነበር። ይህም የመንግስት ያለ የሚባለው መንግስት መፍትሄ እንዲሰጥ ነበር። አሁን ላይ ግን መንግስት የመፍትሄው አካል ሳይሆን መንግስት የችግሩ አካል በመሆን ህዝብን እየረበሸ፣ ህዝብን እያወከ፣ በተለይ በአዲስ አበባ ነዋሪ ላይ አደገኛ የሆነ መንግስታዊ ሽብር እየፈጸመ እያስፈጸመ እቅድም ጭምር እያወጣ ነው ያለው። ይሄም ስለመሆኑ ደግሞ ካለምንም አፍረት በድፍረት በመንግስት የመገናኛ ብዙሃን ጭምር ሁሉ መግለጫ እስከ መስጠት ያገዛዙ ስርዓት ደርሷል። እጅግ ገራሚው ነገር ላይ የፊታችን የጥምቀት በዓል በድምቀት ይከበራል በአዲስ አበባ እንዲሁም በሀገራችን በአብዛኛው አካባቢዎች ይህ በዓል በሰፊው ይከበራል። በተለይ በአዲስ አበባ በዓላት በመጡ ቁጥር የአዲስ አበባ ሕዝብ እንዲሸበር መንግስታዊ ሽብሮችን በተደጋጋሚ እየተፈጸመ ነው ያለው። ወደ በኋላ አካባቢ አስረጅ የሆኑ ምክንያቶችን በዝርዝር አቀርብላችኋለሁ። ይህ በእንዲህ እንዳለ ግን አሁን ይህንን ለማለት ያስቻለን ነገር ምንድን ነው? ይኸው የፊታችን የጥምቀት በዓል በድምቀት የከተማው የአዲስ አበባ ከተማ ነዋሪ ያከብራል። ምዕመኑ በአደባባይ ወጥቶ በድምቀት የሚያከብረው ባህል ነው። ከዚህ ቀደም በነበሩት ጊዜያት የጥምቀት ባህል በየአካባቢው ላይ የመንግስት የጸጥታ አካላቶች፣ የመንግስት ወንበር አስጠባቂዎች ከምዕመኑ ቁጥር ባልተናነሰ፣ ከከተማው ነዋሪ ቁጥር ባልተናነሰ እጅግ አስፈሪ የሆኑ ትጥቆችን በመታጠቅ ከተማው ድምቀት ያለውን ባህልን የነበረ ባህልን የምታከብር ብቻም ሳይሆን ይመስል የነበረው የጦርነት ቀጠናን በማስመሰል ከተማዋን በወታደሮች በመክበብ ይኸው ያገዛዙ ስርዓት በከተማው ላይ ሽብር እያካሄደ ነበር ከዚህ በፊት። አሁን ላይ ደግሞ ይሄንን ነገር ከፍ አድርጎት ድሮኖች የከተማዋን ጸጥታ ሁኔታና የትራፊክ ፍሰትን ከመቆጣጠር ባሻገር እርምጃዎች እንዲወስዱ የፌዴራል ፖሊስ ኮሚሽን በአደባባይ ወጥቶ ተናግረዋል። ይህን ነገር ተመልካቾቼ በደንብ እንድንወያይበት፣ በደንብ እንድንነጋገርበትና የችግሩን አሳሳቢነት በልኩ እንድናስቀምጠውና ህዝብም ይህንን ነገሩ ያለበትን ደረጃ እንዲያውቅ ለመፍትሄውም ደግሞ ራሱን ጭምር እንዲያዘጋጅ እስኪ ይሄ የፌዴራል ፖሊስ ኮሚሽን በተለይ በድፍረት በአደባባይ ወጥቶ ከዚህ ከድሮን ጋር በተያያዘ የሰጠውን መግለጫ ቃል በቃል ላቅርብላችሁ። የአዲስ አበባ አስተዳደር የከተማውን ጸጥታ ሁኔታ፣ ትራፊክ ፍሰትን ለመቆጣጠር ይሰማራሉ የተባሉት ድሮኖች ቁጥጥር ብቻም ሳይሆን እርምጃም እንደሚወስዱ አሳውቀዋል። ልብ በሉ፣ የትራፊክ ፍሰቱን እና ቁጥጥሩን ለማካሄድም ብቻም ሳይሆን እርምጃም እንደሚወስዱ ጭምር ነው የፌዴራል ፖሊስ ኮሚሽን የተናገሩት። ድሮኖቹ የከተማዋን የጸጥታ ሁኔታና የትራፊክ ፍሰትን ከመቆጣጠር ባሻገር እርምጃም እንደሚወስዱ የፌዴራል ፖሊስ ኮሚሽኑ ተናግረዋል። አሁን ላይ በርካታ ድሮኖች፣ ልብ አድርጉ ተመልካቾች፣ በርካታ ድሮኖች አገር ውስጥ መግባታቸውና የሚቆጣጠሯቸውን ብቃት ያላቸው ባለሙያዎች ስልጠና ማጠናቀቃ ስልጠና እንደተሰጣቸውም በቀጣይ ጥቂት ቀናትም ወደ ስራ እንደሚገባ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ አቶ ጀኢላን አብዲ አስታውቀዋል። ድሮኖቹ ቅድመ ስምሪት ተሰጥቷቸው ለዋና መስሪያ ቤቱ መረጃ የሚያቀብሉ ሲሆን መረጃም ከመስጠታቸው ባሻገር ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘ ፈጣን እርምጃ እንደሚወስዱ አቶ ጁሊያን ተናግረዋል። እንግዲህ ልብ አድርጉ የዚህ መሰናዶ የምትከታተሉ፣ እነዚህ ድሮኖች በቁጥራቸው እጅግ በጣም ብዙ የሆኑ ድሮኖች ወደ አዲስ አበባ እንዲገቡ ተደርጓል ብለዋል። ይሄ መንግስት በይፋ የተናገረው ነገር ነው። እነዚህን ድሮኖች ደግሞ operate የሚያደርጉ የሚያንቀሳቀሱ ባለሙያዎች በብዛት ሰልጥነው ዝግጁነታቸውን ጨርሰዋል። ባለሙያውም ተዘጋጅቷል። ድሮኑም ከውጭ ሀገር ወደ ሀገር ውስጥ እንዲገባ ተደርጓል። እነዚህ ድሮኖች የመኪናን የትራፊክ ፍሰትን መቆጣጠር ብቻም አይደለም፣ አስፈላጊውን እርምጃ እንዲወስዱ የሚያስችላቸውንም ታጥቀዋል ብለው እኚህ የመንግስት ሹመኛ በይፋ በመገናኛ ብዙሃን አስተዋውቀዋል። እንግዲህ ልብ አድርጉ፣ ይሄ ሁሉ የሀገር ብዛት ያለው ድሮኖች ወደ ሀገር ውስጥ እንዲገቡ፣ ከሀገር ውስጥ ገብተውም አዲስ አበባ ላይ ስምሪት እንዲያደርጉ፣ እነዚህን ድሮኖች ደግሞ የሚያንቀሳቅሱ ስልጠና የተሰጣቸው፣ ድሮኖቹ ደግሞ የትራፊክ ፍሰትንና መረጃዎችን ከማቀበል ባለፈ እርምጃ እንዲወስዱ መሳሪያ ሁሉ ታጥቋሉ በማለት መንግስታዊ ሽብር በአዲስ አበባ ሕዝብ ላይ ከወዲሁ ለመንዛት መንግስት አለፍረት በአደባባይ ወጥቶ ከፊታችን የሚጠብቀንን የጥምቀት ባህል ባህላዊ እሴቱን ጠብቆ፣ ባህላዊ ስነስርዓቱን ጠብቆ ህዝብ በነቂስ ወጥቶ ልክ እንደወትሮ እንደሚያደርገው ሃይማኖታዊ ስነስርዓቱን እንዳያከብር ሃይማኖት የለሽን ማህበረሰብ፣ ሃይማኖት የለሽን አገርን የመመስረትና ወደዛ የማምጣት አካሄዱን የተከተለበት፣ ይህም ደግሞ ተፈጻሚ እንዲሆን ልብ አድርጉ። ሃይማኖታዊ ስነ ስርዓት ላይ ድሮኖችን አሰማራለሁ። እነዚህ ድሮኖች የትራፊክ ፍሰትና በወቅቱ የሚሆኑትን ነገር መረጃዎችን ለፖሊስ ከማቀበል ባለፈ እንዲታጠቁ አድርጌያለሁ። እንዲታጠቁ ብቻም አይደለም፣ አስፈላጊም እርምጃ ሁሉ ይወስዳሉ። እንግዲህ ህዝቡ የሚወጣ ሃይማኖታዊ ስነስርዓቱን ሊያከብር ነው። እስካሁን ባለው ሁኔታ ዝግጁነቱም እሱ ነው። በግልጽ የሚታወቅ ነገር ነው። አሁን ላይ ያለው አገዛዝ ስርዓት ወደ ስልጣን ሲመጣ የመጣ ሃይማኖት አይደለም ሃይማኖቱም እንዲሁም ሃይማኖታዊ ስነስርዓቱና ባህሉም አሁን ላይ መጤ አይደለም። ልክ አሁን ላይ እንዳሉት የአገዛዙ ስርዓቶች መጤ ሃይማኖት አይደለም ያለው። አሁን ላይ እንዳሉት የአገዛዙ ስርዓቶች ሽመኞች በአዲስ አበባ ላይ መጤ የሆነ እምነት አይደለም ያለው። ነዋሪው መጤም አይደለም። እንዲህ ያለው መጤ የሆነ በአዲስ አበባ ህዝብ ላይ መንግስታዊ ሽብር መንዛት በህዝብ ላይ ምን ያህል እብሪት ለማሳየት ተፈልጓል? እውነት ይህን የከተማውን ሰላምና ጸጥታ ለማስጠበቅ ነው? እውነት ሃይማኖታዊ ስነ ስርዓት እንዳይታወክ ከማድረግ አንጻር ነው?
እንደዛ እኮ ሲሆን እኮ አላየንም እኮ። ለዚህ አስረጂ ነገሮችን እየገለጽን እንሂድ። በተለይ በኦርቶዶክስ ተዋሕዶ እምነት በዓላት ዋና ዋና በዓላቶች የአደባባይ በዓላቶች በሚከበሩበት ወቅት እነዚህ በዓላቶች በመጡ ቁጥር ምዕመናን ባህሉን በአሴት በፍቅር እንዳያከብሩ መንግስታዊ ሽብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንደተካሄደ እየተካሄደም ነው ያለው። መስቀል በመጣ ቁጥር እንደ ወትሮ ምዕመኑ በመስቀል አደባባይ ተገኝቶ ሃይማኖታዊ ስነስርዓቱን እንዲያካሄድ አይፈቀድለትም። ሲጀምር አስቀድሞ በየአካባቢው አፈሳ ይካሄዳል። የከተማ ወጣት ታጉሮ ታጉሮ እስር ቤት ውስጥ እንዲገባ ይደረጋል። በነፃነት ሃይማኖታዊ ስነስርዓቱን በፈቀደ እንዳይንቀሳቀስ በወታደር ታጥሮ የሀገር መግለጫ እየተሰጠ ከቤቱ በራፍ ጀምሮ ስነስርዓቱ እስከሚካሄድበት ቦታ ድረስ ሃይማኖታዊ ስነስርዓት የሚካሄድ ሃይማኖታዊ ተግባራት የሚከናወን እንዳይመስል ጦርነት ያለበት ከተማ እስኪመስል ድረስ ወታደር ከአፍ እስከ አፍንጫው የታጠቀ ወታደርን በማሰማራት ህዝብን በማረብ ረብሻ በመፍጠር ህዝብን በማወክ ምዕመኑን በማደናበር ነጠላ አረንጓዴ፣ ቢጫ፣ ቀይ ተለበሰ ብሎ ነጠላ እያመናጨቁ ማራገፍ የልብስ color በመምረጥ ጭምር ሁሉ በግፍ እያሰሩ በማዋከብ ሃይማኖታዊ ስነስርዓት እንዲካሄድ የተደረገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብራቸው የአደባባይ በዓላቶች በመጡ ቁጥር አሁን ላይ ያለው የአገዛዙ ስርዓት የሚያውክበት ምክንያት ምንድን ነው ብለን ልንጠይቅ ይገባል። ልብ በሉ ይህን መሰናዶ የምትከታተሉ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ የምታከብራቸው ሃይማኖታዊ በዓላቶች በሙሉ አሁን ላይ ያለው የአገዛዝ ስርዓት ወደ ስልጣን ከመጣ ጊዜ ጀምሮ አንድም ቀን ምዕመኑ እንደ ወትሮ እንደነበረበት ሃይማኖታዊ ስነ ስርዓቱን ጠብቆ እንዲያሳልፍ አንድም ቀን ተፈቅዶለት አያውቅም። ሁሌ ማዋከብ፣ ሁሌ እስር። አሁን እኮ ታወቀ። መስቀል በመጣ ቁጥር፣ ጥምቀት በመጣ ቁጥር፣ የአድዋ በዓል በመጣ ቁጥር፣ የአደባባይ በዓላት በመጡ ቁጥር ወጣት በገፍ ይታፈሳል። በተለይ በተለያዩ ሰፈሮች ወጣቶችን ያስተባብራሉ የሚባሉ ቋሚ ተሰላፊ ሆነዋል። ልክ እንደ እግር ኳስ ክለብ ወደ እስር ቤት ይጋዛል። ከተማ ወጣትን ማዋከብ ነው፣ ማሰር ነው፣ ማሳደድ ነው። ሰላማዊ የሆነውን ወጣት ደግመዋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የአደባባይ በዓላት በመጡ ቁጥር መንግስት የሚያውከውና መንግስት ረብሻ፣ መንግስት ሽብርን በሃይማኖቱና በምዕመናኑ ላይ የሚያካሂደው ለምንድን ነው? ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ብቻ ሳይሆን ማንም ባለ ሕሊና ሊጠይቀው የሚገባ ጥያቄ መሆን መቻል አለበት። ይህ ጥያቄ የአዲስ አበባ ነዋሪ ጥያቄ ብቻ መሆን የለበትም። እስከዛሬ ሲደረግ የነበረው ማዋከብ፣ እስከዛሬ ሲደረግ የነበረው ማሳደድ፣ እስከዛሬ ሲደረግ የነበረው ረብሻ አልበቃ ብሎ አሁን ላይ ደግሞ የአገዛዙ ስርዓት ጭራሽ ድሮን መሳሪያ አስታጥቄ፣ መሳሪያ ማስታጠቅ ብቻ ሳይሆን እርምጃም እንዲወስድ ጭምር የሚያስችል ስምሪት ሰጥቻለሁ ብሎ በሚዲያ ላይ ተናገረ። ምዕመናን ታቦታትን አጅበው የሚንቀሳቀሱበትን መሰናዶ፣ ሃይማኖታዊ ስነ ምግባር ድሮን መሳሪያ አስታጥቄ አጅባለሁ። እንዴት ያለ ነገር ነው? ነው ወይስ በወቅቱ ይሄ መንግስት ምን ለማካሄድ አስቧል? በምዕመኑ ላይ በአዲስ አበባ ህዝብ ላይ ምን ለማድረግ አስቧል? ይህንን ተገን በማድረግ እንዲሁ ወትሮ ቢሆን እንደ አስፈላጊነቱ ቢሆን እውነትም መንግስት ያለ ቢሆን ኖሮ ሃይማኖትን እንደዚህ አይነት ነገሮችን መሰረት ተደርጎ የሚፈጸሙ ጥቃቶችን ለመከላከል ነበር መንግስት ከህዝብ ጎን ይቆም የነበረው። አሁን ግን ነገርየው ተገለበጠ። የአደባባይ በዓላትና ሃይማኖቶች በመጡ ቁጥር ሃይማኖታዊ ስነስርዓቶች የሚከናወኑባቸው የአደባባይ ኩነቶች፣ የአደባባይ ዝግጅቶች በመጡ ቁጥር መንግስት እሱን መሰረት እያደረገ ይቅርታ የከተማን ወጣት በገፍ ያፍሳል፣ ለእስርና ለእንግልት ይዳርጋል። የከተማዋን ነዋሪውን ያውካል። ሃይማኖታዊ ስነስርዓቱ እንደፈቀደለት አደባባይ ወጥቶ እንዲያከብር ምንም አይነት ፍቃድ ሲሰጥ አይታይም። ክልከላ ያደርጋል። እንግዲህ ቀደም ብዬ እንደገለጽኩላችሁ የከተማው ነዋሪ ፖለቲካዊ ችግሩ፣ ማህበራዊ ችግሩ፣ ኢኮኖሚያዊ ችግሩ እንዳለ ሁሉ ሆኖ ሌላው ቢቀር ለምድሩም ለሰማዩም ለገጠመኝ ነገር መማፀኛ ይሆነኛል ብሎ የሚያስበው ሃይማኖታዊ ስነ ስርዓቱ ሁሉ እንዲሸበርበት መንግስት እያደረገ ነው ያለው። ጥምቀት ዝግጅት፣ የጥምቀት ባህል፣ የጥምቀት ሃይማኖታዊ ስነ ስርዓት እጅግ የበዛ ቁጥሮችን ድሮኖችን ከውጭ ሀገር አስገብቻለሁ፣ ባለሙያ አሰልጥኛለሁ። ድሮኖችን ከውጭ ማስገባት ባለሙያ ማሰልጠንም ብቻም አይደል፣ አስፈላጊውን ትጥቅ አስታጥቄያለሁ። ትጥቅ ማስታጠቅ ብቻም አይደለም፣ እርምጃም እንዲወስዱ ጭምር ፈቅደናል። ይሄ ከዚህ በላይ መንግስታዊ ሽብር ምን አለ? ከዚህ በላይ በአዲስ አበባ ህዝብ ላይ ምንድን ነው የሚጠበቀው? ምንድን ነው የሚሆነው? አፈናቀሉት፣ ማህበራዊ መሰረቱን አሳጡት፣ ኑሮ ተወደደ። በእያንዳንዱ በራፍና በእያንዳንዱ ቤት በአንድ ለአምስት አደረጃጀትና ከዛም በበለጠ መልኩ አደረጃጀት እዚህና እዚህ እንዳይንቀሳቀስ እንዲጠፍንገው ያዙት። በኢኮኖሚ እንዲደህይ አድርገውት ማህበራዊ ህይወቱን እንዶ ያለውን ተጋርቶ እዚህም እዚህም ብሎ እንዶ ያለውን ተካፍሎ እግዜሩንም ፈጣሪውን አመስግኖ እንዳይኖር ከመኖሪያ ቤቱ አፈናቅለውት እንዳይረዳዳ ማህበራዊ መሰረቱን ብትን አድርገውት ወስዶ እዚህና እዛ እየጣሉት እየበተኑት። ከዛ የተረፈው ደግሞ የከተማውን ነዋሪ አለኝ የሚለውን ሃይማኖታዊ ስነ ስርዓቱን እዝጌሩን እንዳይለማመን ድሮን አስታጥቄ እርምጃውን ልወስድብሃለሁ ስታከብር እንዴት ያለ ድፍረት ነው! ይሄ በምዕመኑ ላይ አደገኛ ድፍረት ነው። በአዲስ አበባ ሕዝብ ላይ አደገኛ ድፍረት ነው። ከምንም በላይ ደግሞ በቤተ ክርስቲያኒቱ ላይ። በእርግጥ በዚህ በአገዛዙ ስርዓት የኢትዮጵያ ኦርቶዶክስ ቤተክርስቲያን በእጅጉ ተፈትናለች። በእጅጉ አንዴ አይደለም፣ በተደጋጋሚ ጊዜ በአገዛዙ ስርዓት ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተፈትናለች። ይህን አስመልክቶ ከዚህ በፊት በሰሯቸው የቤተክርስቲያን አባቶች ጋራ ፕሮግራሞች፣ ቃለመጠይቆች እዚሁ ዩቲዩብ ላይ ወደ ትሄዱ አለ መሰናዶች፣ እንዲሁም ለቤተክርስቲያን ቅርብ የሆኑ ወጣቶችን መምህራኖችን ጋብዤ ቤተክርስቲያኒቱ ምን ያህል አደገኛ ሁኔታ ውስጥ እንዳለች በአገዛዙ ስርዓት አሳይና አስረጂ የሆኑ ነገሮችን ቃለመጠይቆችን አካሂጃለሁ። አንዴ አይደለም ተደጋጋሚ ቃለመጠይቆችና መሰናዶችን ሰርቻለሁ። ይህ ቃለመጠይቁን መሰናዶቹን ማቅረብ መናገር አይደለም። አሁን እያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይም ብቻም ሳይሆን ማንም ሰው ሊረዳው በሚችለው ሊታዘብ በሚችለው መልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ መንግስት እያከናወናቸው ያላቸው አላስፈላጊ ድርጊቶችና እሱን ተከትሎ እየሆኑ ያሉ ነገሮች በሙሉ ማንም ሊታዘበው በሚችል መልኩ እየታየ እያየን ያለነው ነገር ነው። ማንም ይህን ነገር ሊረዳው በሚችለው መልኩ የተቀመጠ ነገር ነው። የጅምላ አፈሳ፣ እስር፣ ሰው እኮ ተሳቀቀ እኮ የአዲስ አበባ ነዋሪ፣ በተለይ አዲስ አበባ ወጣት አመት በዓል በመጣ ቁጥር አፈሳ ነው። አመት በዓል በመጣ ቁጥር የጅምላ አፈሳ ነው፣ እስር ነው፣ ማዋከብ ነው፣ ማሳደድ ነው።
ይህስ ከሆነ ምንስ መደረግ መቻል አለበት? መንግስት መንግስታዊ ሽብር እየፈጸመ ነው ያለው። በከተማው ነዋሪ በሃይማኖቷ ላይ እንዲያስረጅ በሆነ መልኩ ሽብር እየፈጸመ ነው ያለው። ስለዚህ የከተማው ነዋሪ ለሚሰነዘርበት የሽብር ጥቃት፣ ለሚሰነዘርበት የሽብር ወሬ፣ ለሚሰነዘርበት የሽብር ዝግጅት በልኩና በአግባቡ ደግሞ ራሱ ማዘጋጀት መቻል አለበት። ልብ አድርጉ፣ በልኩና በአግባቡ መረጃዎችን መለዋወጥ ነው። ራስን ማደራጀት ነው። ለምን ብሎ የመጠየቁን ሁኔታን ማዳበር ነው። የአዲስ አበባ ነዋሪ ያውቅበታል ሁሉንም ነገር። ያ የሚያውቅበትን ነገር፣ ያ ማድረግ የሚችልበትን ነገር የማድረግ አቅሙን የማድረግ ልኩን በመናበብ የሚያሳይበት ጊዜ አሁን ነው። እንዲህ መነጋገር አንድ ነገር ነው። ለንግግር እንኳን እንዳይበጅ፣ ለንግግር እንኳን እንዳይመች በማድረግ ጭምር እኮ። አሁን ይህንን መሰናዶ በማቀርብበት ሰዓት ከገና ዓመት በዓል በፊት ጀምሮ ባለው ጊዜ በአዲስ አበባ ላይ አደገኛ የሆነ የጅምላ አፈሳ እየተካሄደ ነው ያለው። እስር ቤቶች በከተማ ወጣቶች ተሞልተዋል። በፊት በፊት ጊዜ ጋዜጠኛው፣ አክቲቪስቱ፣ ይሄ ታዋቂ የሆንን እኔንም ጨምሮ እንግዲህ ብዙዎች ማለት ነው። በእንዲህ አጋጣሚ እስሮች፣ የጅምላ አፈሳዎች ሲከናወኑብን ነበር። የተለያዩ ማሰቃያዎች ሲደረጉብን ነበር። ያ ሲሆን ይብዛም ይነስም ይነገራል፣ ይሰማል። በዚህም ምክንያት በከተማ ውስጥ እየተፈጸመ ያለው መንግስታዊ ሽብር፣ መንግስታዊ አፈሳ፣ መንግስታዊ ማንገላታት የመሰማት የመደመጥ እድሉ ከፍ ያለ ነበር። አሁን ላይ እከሌ ተብሎ ሊነገርላቸው የማይችሉ፣ በስም የማይታወቁ ግን በገፍ የአዲስ አበባ ከተማ ነዋሪ ወጣቶች በጅምላ እስር እየተሰቃዩ ነው ያሉት። ለጤናቸው ለአያያዛቸው እጅግ አስቸጋሪ በሆኑ እስር ቤቶች፣ እነዛን እስር ቤቶች ደግሞ እናውቃቸዋለን፣ ታስረንም አይተንባቸዋል። ዓመት በዓል በመጣ ቁጥር፣ ባህል በመጣ ቁጥር የከተማው ወጣት ከቤተሰቡ ጋር ሆኖ ባህልን እኮ ማሳለፍ አልቻለም። ከእስር ቤት የተረፈው ራሱን ይሸሽጋል። ምክንያቱም እዛ እስር ቤት ገብቶ የሚደርስበት ስቃይ ምናውቀው፣ ይህን ስቃይ ከሚያይ ይሸሽጋል፣ ይደበቃል። ባህልን ከቤተሰቦቹ ጋር አያከብርም። ባህልን እሱ እንደፈቀደው እንደወደደው ሆኖ ማሳለፍ አይችልም። እንግዲህ ለአዲስ አበባ ሕዝብ እኮ የሚመጡ ዓመት በዓሎች በሙሉ እኮ በተለይ ለአዲስ አበባ ወጣት እኮ ምነው ዓመት በዓል ባልመጣ ወደሚልበት ደረጃ እኮ እንዲደርስ እየሆነ ነው ያለው። ምክንያቱም ዓመት በዓል በመጣ ቁጥር በጅምላ ይታፈሳል። ምክንያቱም ዓመት በዓል በመጣ ቁጥር ይታሰራል። ምክንያቱም ዓመት በዓል በመጣ ቁጥር ይዋከባል። ከምንም በላይ ደግሞ የኦርቶዶክስ እምነት ተከታይ ምዕመናን አሁን በተለይ ባለው ልምድ መሰረት ከገና በፊት ጀምሮ እስከ ዛሬ ያገዛው ስርዓት ባሳለፍናቸው ጊዜያቶች ውስጥ ያገዛው ስርዓት እርምጃዎችን እየወሰደ ያለው ከገና አንድ ሳምንት በፊት ጀምሮ የጅምላ አፈሳ ይካሄዳል። ይቀጥላል እስከ ጥምቀት፣ ይቀጥላል እስከ አድዋ በዓል፣ ይቀጥላል እስከ ካራማራ በዓል። በእነዚህ ጊዜያቶች ውስጥ የአዲስ አበባ ሕዝብ በተለይ የአዲስ አበባ ወጣት በገፍ ወደ እስር ቤት እንዲሄድ ይደረጋል። እንዲገላታ፣ እንዲሰቃይ፣ ድብደባው እየበዛ ነው።
ወይም አንደኝነቱ እኮ ይሄ አገዛዝ ስርዓትና አምባገነናዊነቱን ከፍ አድርጓል። እነዚህ ሃይማኖታዊ በዓላቶችን አግጃለሁ ማለት እኮ ነው የቀረው። ይህ አግጃለሁ የጥምቀትም ይሁን የመስቀል ባህል እንዲሁም የአደባባይ በዓላቶችን በአዋጅ አግጃለሁ፣ ይህንን ትዕዛዝ ተላልፎ የተገኘ እርምጃ ወስዳለሁ። ወደዚህ ወደ ማለት ደረጃ እኮ ነው የተደረሰው። እንደው ለጸቡም ለወጉም ይሄም ያምራል። አግጃለሁ፣ መውጣት አትችልም። ስትወጣ ባሰማራሁት ድሮን ባስታጠቅኩት ድሮን እርምጃ ወስድባለሁ ወስጄባለሁ ብሎ ማስነገርም እንደው ጸቡንም ምኑንም እንደው ልክ ያለው እንደው አለ አይደል ለንግግሩም ለምኑም ለምኑም ያመች ይሆናል። መንግስት ከኢትዮጵያ ኦርቶዶክስ ጋር ምንድን ነው የገባበት ጸብ? ሃይማኖቱንና ሃይማኖታዊ ስነ ስርዓቱን የሚያከናውኑ ምዕመናንን በዓላት በመጡ ቁጥር እንደዚህ ማዋከብ፣ ማሳደድ። በእርግጥ ቤተክርስቲያኒቱም ራሷ መግለጫ ወጥታለች። ከዚህ ቀደም ቤተክርስቲያኒቷ ስደት ላይ ናት ብላለች። አዎ ቤተክርስቲያን ስደት ላይ ናት ያለችው። ህንፃ ቤተክርስቲያኑ ህንፃ ጎጆ እኮ አይደለም እግር አውጥቶ ስደት ላይ የሚሆነው ምዕመኑ ነው። ምዕመኑ እየተሳደደ ነው። አደባባይ ወጥተህ ባህልን ብታከብር በድሮን እጠብቅሃለሁ፣ የሆነ ነገር ብታደርግ በድሮን ባስታጠቁት ነገር እርምጃ ወስድብሃለሁ እየተባለ ነው ያለው። ለጥምቀት ከቤተ ክርስቲያኑ ታቦታቱን ይዞ ወደ ጥምቀተ ባህሩ ይሄዳል፣ ያድራል። ጠዋቱን ደግሞ ከታቦት ማደሪያው ወደ ቤተ ክርስቲያናቶች ይመለሳል። እግዚአብሔርን ያመሰግናል በእልልታ በዝማሬ። ከዚህ ያለፍክ የጥምቀተ ባህር ዝግጅት ሃይማኖታዊ ስነ ስርዓት ምን አለና ነው? ድሮን አዘጋጅቻለሁ፣ ድሮንም ደግሞ መሳሪያም ታጥቀዋለሁ፣ አስፈላጊ ከሆነም እርምጃ የሚወስዱ አሉ ብሎ ለምዕመኑ ከወዲሁ መንገድ እንዴት ያለ መንግስታዊ ሽብር በኢትዮጵያ ኦርቶዶክስ እና በምዕመናን በተለይ በአዲስ አበባ ሕዝብ ነዋሪ ላይ እየተነገረ ያለ አደገኛ ንግርት ነው። ምንድን ነው ዓላማው? ምዕመኑ ወጥቶ በአደባባይ በነቂስ ወጥቶ ሃይማኖታዊ ስነስርዓቱን ሃይማኖታዊ ባህሉን በድምቀት እንዳያከብር ከመፈለግ አንጻር አንደኛው ይሄ ነው ሊሆን የሚችለው። ሃይማኖትን ማጥፋት እንግዲህ አንደኛው ብልጽግና አገዛዝ ስርዓት ሃይማኖት ጠል ነው። ሃይማኖታዊ ጠልነቱ አንዱ ማሳያ ይሄ ነው። እምነቱን የማጥፋት አካሄድ ከዚህ ነው የሚጀምረው። ልምምዱ ከዚህ ነው የሚመጣው። ቤተክርስቲያኒቱን አዋከባት። ቤተክርስቲያኑ እርስ በርስ ውስጥ ያሉት አባቶች እንዲዋከቡ፣ እንዲባሉ፣ አልፎ ተርፎ በብሔር ብሔረሰብ እንዲደራጅ ያ ሁሉ ዥንብር ተፈጠረ። ተንገዳገደች፣ እንዲህ ያለች፣ አስታመመች። በእግዚአብሔር መልካም ፍቃድ እንደምንም ሊታለፍ ተሞከረ። አሁንም ችግር አለ። ቤተክርስቲያኒቷ ታመሰች ታመሰች። አሁን ባለው በአገዛዙ ስራ ተናጠች። በዚህ መንገዳገድ ውስጥ በዚህ መናጥ ውስጥ ደግሞ ምዕመኑ ደግሞ እንዳይረጋጋ ሃይማኖታዊ ስነ ስርዓቱን በአደባባይ በቤተ ክርስቲያን እንዳያከብር ወከባ፣ እንግልት፣ እስር፣ ማሳደድ ከዚህም ከፍ ሲል ሃይማኖታዊ ስነ ስርዓት የሚከናወኑባቸው ቦታዎችና አካባቢዎች ጦር ሜዳ ይመስል በድሮን ሁሉ ታጥቀን እየተንቀሳቀስን እንጠብቃለን፣ ሲያስፈልግም እርምጃ እንወስድባለን ተብሎ እየተነገረ ነው። አዲስ አበባ እስከ መቼ እንደዚህ መንግስታዊ ሽብር? እስከ መቼ እንደዚህ አይነት መንግስታዊ ሽብር? ልብ አድርጉ። እያጠቃለልኩ ነው መሰናዶዬን። ከሌላ ጊዜ ያው በዚህ ርዕሰ ጉዳይ ላይ በአንድ ርዕሰ ጉዳይ ላይ እና በዚህ ብቻ ላይ አተኮርኩኝ። የጉዳዩ አሳሳቢነት አንጻር ነው መረጃውም ቶሎ ወደ እናንተ ተደራሽ ከሚሆን አንጻር ነው ይሄንን ያልኩት። በዚህ ጉዳይ ላይ ልክ እንደ ወትሮ እንደማደርገው የአገዛዙ ስርዓቶች ሹማምንቶች ያደረጓቸውን ንግግሮች፣ በአዲስ አበባ ላይ እየነዙት ያሉት መንግስታዊ ሽብርን በተመለከተ ንግግሮቻቸውን፣ አስረጂ የሆኑ ማስረጃዎቻቸውን እያንዳንዱን ነቅሶ በማውጣት ለእናንተ ለተመልካቾች ከዚህ በፊት እንደማደርገው ማቅረብ ይቻላል። መረጃዎቹ በሙሉ ያሉና የሚታወቁ ናቸው። ለእንትን እንዲጠቅምና ለማስረጃ አቀራረብ እንዲጠቅም በማድረግ በኩል የሆነ የኃላፊነትን ልወጣ በሚል እንጂ አሁን ላይ ያለው የአገዛዙ ስርዓት በአዲስ አበባ ሕዝብ ላይ እየነዛ ያለው መንግስታዊ ሽብርን በተመለከተ እያንዳንዱ የአዲስ አበባ ነዋሪ እንዲሁም ኢትዮጵያዊ ይሄ ጉዳይ ያገባናል የሚል ሁሉ ከኢትዮጵያዊም ከአዲስ አበባ ነዋሪውም አልፎ የሰብአዊና ዲሞክራሲ መብት ተቆርቋሪ ድርጅቶች፣ ዓለም አቀፍ ተቋማቶች ሁሉ የሚያውቁት ሀቅ ጭምር ሆኗል። ሆኖም ግን ለማስታወስና ሰንዶ ለማስቀመጥ እንዲያስችል በቀጣይ መሰናዶች በተለይ ከአዲስ አበባ ጋር በተያያዘ እየተከናወኑ ያሉ መንግስታዊ ሽብሮችን አሳይ የሆኑ ማስረጃዎችን በእኔ በኩል ለማቅረብ ዝግጁ ነኝ። ወደፊት እንደዛ አድርጌ አቀርብላችኋለሁ። እናም ወደ ዛሬ ርዕሰ ጉዳያችን ለማጠቃለል እንዲያመቸን ምን ብለናል? በአዲስ አበባ ነዋሪ ላይ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካ ምስቅልቅል ነገሮች እንዲፈጠሩበት ተደርጓል። ይህም የተደረገው በአገዛዙ ስርዓት መንግስታዊ ሰራሽ በሆነ ችግር ምክንያት ነው። እነዚህ ነገሮች አይነትና መጠናቸው እየጨመረ መጥቶ የአዲስ አበባ ነዋሪና የአዲስ አበባ ሕዝብ እንዲዋከብ ሆኗል። እንዲዋከብ እሱ አልበቃ ብሎ ደግሞ በተለይ ከኢትዮጵያ ኦርቶዶክስ ጋር በተያያዘ የአደባባይ በዓላቶች በመጡ ቁጥር መንግስት መንግስታዊ ሽብሩን ለመፈጸም በምዕመኑ ላይ ቆርጦ ተነስቷል። ከዚህ በፊት የተከናወኑ ነገሮች ቀደም ብለን ዘርዝረናል። የጅምላ እስሮች፣ የጅምላ አፈናዎች፣ እሱን ተከትሎ እየደረሱ ያሉ ምስቅልቅሎች እንዳሉ ሆኖ አሁን ላይ ደግሞ ከዚህ በፊት ያደርጋቸው የነበረው ችግሮች እንዳሉ ሆኖ፣ መንግስት ይፈጽማቸው የነበሩ ችግሮች እንዳሉ ሆኖ ጭራሽ ድሮን ሁሉ ታጥቄያለሁ፣ እርምጃውም ሁሉ በድሮን እወስዳለሁ እወቁልኝ ሲል ማስጠንቀቂያ ሰጥቷል። የአዲስ አበባ ሕዝብ ይህን ማስጠንቀቂያ እንዴት ያየዋል? ለማስጠንቀቂያውስ የሚሰጠው ምላሽ ምን ይሆን? ጊዜ መልስ ይሰጠዋል። ተመልካቾች፣ የዛሬ መሰናዶ ይህንን ይመስላል። በሌላ መሰናዶ ዳግም እንገናኛለን። እስከዛው ድረስ ሰላም ቆዩኝ እያልኩኝ ይህን መሰናዶ አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ነኝ። ሰላም።